ሄልቬታስ ኢትዮጵያ በአማራ ክልል እያከናወናቸው ያሉ የልማትና ማህበረሰብ አቀፍ ተግባራትን በተመለከተ እናስቃኛችኋለን። በሀገራችን ብሎም በክልላችን የሀገሪቱን ፖሊሲዎችና ሕጎች መሰረት በማድረግ በርካታ ለጋሽ ድርጅቶች በጋራ ትብብር የያዙትን የማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎችን በመደገፍ ዘርፈ ብዙ ሰናይ ስራዎችን ይሰራሉ። በግለሰቦች፣ በማህበረሰብ ህይወትና አካባቢያዊ ለውጥ ላይ ትኩረት በማድረግ በርካታ ሰናይ ተግባራትን ከሚሰሩ ድርጅቶች መካከልም ሄልቬታስ ኢትዮጵያ አንዱ ነው።
ሄልቬታስ በተለይ ስካይ ፕሮጀክት ለወጣቶች የሙያ ስልጠና እንዲሁም የአመለካከት ስልጠናዎችን በመስጠት ወደ ስራ እንዲሰማሩ፣ የተሻለ ገቢ ያለው ስራ እንዲያገኙ ለማድረግ የሚሰራ ፕሮጀክት ነው። ይሄንን ስንሰራ ያው ሄልቬታስ ብቻውን አይደለም የሚሰራው፣ ከመንግስት ባለድርሻ አካላት ጋር ነው የሚሰራው።
በዓለም አቀፍ ደረጃ ከ65 ዓመታት በላይ የተለያዩ የግብረ ሰናይ ተግባራትን እየሰራ የሚገኘው ሄልቬታስ በኢትዮጵያም ከ1995 ዓ.ም ጀምሮ ከመንግስት ጋር በገባው ቃል ኪዳን መሰረት የተለያዩ ቀጣይነት ያላቸው የልማትና የበጎ አድራጎት ስራዎችን እያከናወነ ይገኛል። በአማራ ክልልም የተለያዩ የልማትና በጎ አድራጎት ስራዎችን እያከናወነ የሚገኘው ድርጅቱ ለአቅመ ደካሞችና እናቶች በፀሐይ ብርሃን ኃይል የሚሰራ መብራት በማበርከት መብራቱን ከብርሃን ምንጭነት ባለፈ እንደ ገቢ ማመንጫነት በመጠቀም ኑሯቸውን እንዲደጉሙ እያደረገ ይገኛል። የዚህ ገጸ በረከት ተጠቃሚ የሆኑ እናቶችም የነበረባቸውን ችግር በማስታወስ በተደረገላቸው ድጋፍ መደሰታቸውን ነው የሚናገሩት።
ሄልቬታስ ዩዝ ኢንተርናሽናል ባህር ዳር ቅርንጫፍ የሶላር ቴክኖሎጂዎችን ከስራ ዕድል ፈጠራ ወጣቶች ጋር አያይዞ ለመስራት ታሳቢ በማድረግ ነው እኛ ተቋም ጋር join ያደረግነው። ይህንንም ታሳቢ በማድረግ የዳሰሳ ጥናት ተካሂዷል። መጀመሪያ ላይ ፕሮጀክቱ ወደዚህ ወደኛ ከመግባቱ በፊት ማለት ነው። ከዛም ውጤቱ ደግሞ ሶላር ቴክኖሎጂን የምንጠቀም እዚህ በፊት አርሶ አደሮች ሲጠቀሙበት የነበረውን የኩራዝ መብራት ማስቀረት ቢቻል የሚያመጣው አካባቢ ብክለትን ከመቀነስ እና ከማጥፋት አንጻር ጋር ትልቅ አስተዋጽኦ እንዳለው ስላመላከተ ወደዚህ ቢገባና በጋራ መስራት ብንችል ለውጥ ማምጣት እንደምንችል በጋራ ጥናቱ ስላሳየን ያን ታሳቢ አድርገን ነው ማለት ነው በጋራ ለመስራት የተስማማነው።
ማታ ላይ ይሄ ልጁ ሰጦ የትንሽ መብራት በዚያ ነበር ይሄ አብሮኛ መጣው። አሁን ግን ጠፍቶ ዝም ይሄ የእጅ ባትሪ የለም በዚያች ነው ያለው።
እዚህ ቀደማ መጀመር ላምባ ነበር። ኋላ ደግሞ አሁን የምጠቀም በእጅ ባትሪ ነው። ላምባ እንትን አለና በእጅ ባትሪ ነው የምጠቀም።
እራትና መብራት አይንሳችሁ ይባላል። እና አሁን እሷን ነው እራቴን በልቼ እንዲያው እንግዲያ ብዙ አልቆይም አላመሽም።
ዛሬ ቀደም ነው ተሰቃይቼ ስላለሁ በመብራት ጉዳይ እንትን ስላልኩኝ እንግዲህማ ደስተኛ ሆናለሁ ማለት ነው። ዛሬ ቀደም ዝም ብዬ በቀን እንትን ብዬ ያቺ ባትሪ ያጠፋች ዝም ብሎ እሳት እንትን ብሎ አልም ለጥ ነው ዝም ብሎ ያቺ እሳት ተጠፋችና ባትሪ ተጠፋች ለጥ ነው ዝም ብሎ። እንግዲህ የልቤን የቤተኛን ስራ እሰራለሁ እና ደስታ ይሰማኛል።
መብራት በሌለባቸው ቀበሌዎች በፀሐይ ብርሃን ኃይል የሚሰራ መብራት ተጠቃሚ ስናደርግ የመብራት ዝርጋታውንና ሲበላሽባቸው የጥገና ስራ የሚሰሩ ወጣቶችንም በማሰልጠንና በሙያው በማሰማራት ለወጣቶቹ እንደ ስራ ዕድል መፍጠሪያ እንጠቀምበታለን የሚሉት ወይዘሮ ታገኝ፣ ወጣቶችንና የመብራት ተጠቃሚዎችን ለመመልመል ግን ሌሎች የሚመለከታቸውን የመንግስት ባለድርሻ ተቋማትን በአጋርነት እንጠቀማለን ይላሉ።
መብራት የማይገባባቸውን ቀበሌዎች የሶላር ተጠቃሚ ለማድረግ አርሶ አደሩ የሶላር ተጠቃሚ ሲሆን ደግሞ በየቦታው የሚወድቁ የሶላር መብራቶች አሉ። እነዛን እዛው ገጠር ውስጥ ያሉ ወጣቶችን በማሰልጠን እየዞሩ ከግብርና ታዳሽ ኃይል ባለሙያዎች ጋር በመሆን እየዞሩ እየጠገኑ አቅርቦት ለሚያስፈልገውም አቅርቦት እያደረጉ እንዲያገለግሉ ነው። በመጀመሪያ መሰረታዊ ነገሩ ግን ምልመላው ነው። በሚመለመሉበት ጊዜ የስራ እድል ፈጠራ እና ስልጠና ቢሮ ምንጊዜም ቀዳሚ ነው። ምክንያቱም ስራ እድል ለመፍጠርና ስልጠና ለመስጠት በዋናነት ስልጣኑ የተሰጠው ለሱ ስለሆነ፣ ግን እሱ ብቻውን ይህን ማድረግ ስለማይችል ምልመላ ላይ ሴቶች ጉዳይ ይኖራል። በ solar energy ደግሞ ታዳሽ ኃይል የሚባል አለ ግብርና ላይ እነሱ ይሳተፋሉ። የቀበሌው አስተዳዳሪ ይኖራል፣ እነሱ ይመለምላሉ። ከዛ በኋላ ሁሉም ባለበት ኮሌጅ ላይ ይተሳሰራሉ ለስልጠናው ማለት ነው።
በዋናነት ይሄ ፕሮጀክት ድጋፍ የሚያደርገው አቅም የሌላቸው እናቶችን ሶላሩን ገዝተው ሊጠቀሙ የማይችሉ፣ መጠቀም እየፈለጉ ነገር ግን በገንዘብ እጥረት ምክንያት መጠቀም የማይችሉ የድሃ ድሃ የምንላቸውን ሴቶችና እናቶችን እዛ ላይ ትኩረት አድርጎ የሰራ፣ እዚህ ውጭ ደግሞ ከዚህ በፊት ትምህርታቸውን ጨርሰው የስራ እድል ያላገኙ ወጣቶችን እነሱን ከማህበረሰቡ ጋር በጋራ በመሆን በመመልመልና ማህበረሰቡ አስተያየት እንዲሰጥበት እንዲተቻቸው በማድረግ ካረጋገጥን በኋላ ወደ ቴክኒክና ሙያ ኮሌጅ በማስገባት በዚህ በሶላር ቴክኖሎጂ ስርጭትና ጥገና አገልግሎት ጋር ስልጠና እንዲወስዱ በማድረግ ብቁ የሆኑ ወጣቶችን መልሶ በማደራጀት ማህበራትን በማቋቋም እና ሶላር ቴክኖሎጂዎችን በመያዝ ለማህበረሰቡ ተደራሽ እንዲያደርጉ በማድረግ ስርጭት እየተደረገ ነው ያለ። ይህንንም ስናደርግ በዛ ያሉ almost ወደ 77 አካባቢ ሶላር ቴክኖሎጂዎችን ሄልቬታስ ድጋፍ በማድረግ ገዝቶ ወጪ በማድረግ ስርጭት እንዲደረግና ይህንን ገዝተው መጠቀም ላቃታቸው እማወራዎችና አባወራዎች ድጋፍ የተደረገበት ሁኔታ አለ።
አሁን ይሄ እንግዲህ ምንድን ነው? አንደኛ እነሱ ንጹህ የሆነ መብራት ያገኛሉ። ሁለተኛ ልጆቻቸው ያጠናሉ፣ ለጥናት ይጠቅማቸዋል። ማታ ማታ ተማሪዎች ስለሚሆኑ ብዙዎቹ። ሶስተኛ ደግሞ እነሱ ራሳቸው ትርፍ ስራ ይሰራሉ። ከመሸ በኩራዝ በምን ነበር የሚሰሩት እና ብዙ ምቹ አልነበረም። ሶላር የተሰጣቸው ሰዎች ግን መፍተል፣ መስፋት፣ እንደገና ተጨማሪ ገቢ ማግኘት፣ የቤት ወጫቸውን ይሸፍናሉ። Even ለኬሮሲን መግዣ የሚያውሉት የነበረ አሁን ለቤታቸው ነው የሚሆነው።
ይሄ ፕሮጀክት ወደዚህ ከገባ ጀምሮ ትላልቅ ትምህርት ቤቶች ላይ ኮምፒውተር ሊያንቀሳቅስ የሚችል፣ alarming ring ይሄ የደወል ሊያደርግ የሚችል፣ photocopy machine ሊያስጠቅም የሚችል ትልቅ ፓናልን መትከል ተችሏል። እንደዚሁም ጤና ኬላ ጭስ አባይ ላይ ቀጠና ላይ ይህን በማድረግ ተጠቃሚ እንዲሆኑ ተቋማትን ማድረግ የተቻለበት ሁኔታ አለ።
ለምሳሌ ገርዶሮ ትምህርት ቤት መብራት አልነበራቸውም። አሁን በመብራት ተጠቃሚ የሆነው የተማሪዎቻቸውን ፈተና እንደልባቸው duplicate ያደርጋሉ፣ print ያደርጋሉ፣ ኮፒ ያደርጋሉ፣ ስለሚያንቀሳቅስ ማለት ነው። ሌላው ማጄ ጤና ኬላ፣ እነሱም እንደዚህ እንግዲህ በገጠሩ አካባቢ የመብራት አገልግሎት ተጠቃሚ እንዲሆኑ የሚያስችል ፕሮጀክት ነው።
የሀገርንና ማህበረሰብን ሁለንተናዊ እድገት ለማምጣት በመንግስት በጀት አቅም ብቻ የሚታሰብ አይደለም። በመሆኑም የረጂ ድርጅቶችና የሌሎች የልማት ድርጅቶች ሚና ከፍተኛ ነው የሚሉት ደግሞ የአማራ ብሔራዊ ክልላዊ መንግስት ገንዘብ ቢሮ የሲቪል ማህበረሰብ ድርጅቶች ማስተባበሪያ ዳይሬክቶሬት ዳይሬክተር አቶ አዝመራው ተጫነ ናቸው። እንደ ዳይሬክተሩ ገለጻም ሄልቬታስ ኢትዮጵያ የክልሉን ማህበረሰብ የመልማት ጥያቄ ለመመለስና ለስራ ፈላጊ ወጣቶች የስራ ዕድል ለመፍጠር በሚደረገው ጥረት ውስጥ ከፍተኛ አስተዋጽኦ እያበረከተ ይገኛል።
ቢሮአችን ወይም ክልላችን በርካታ ችግሮች ያሉበት እንደመሆኑ መጠን ያው የሚሰሩ የልማት ስራዎች ቢኖሩም ደጋፊ አካላት ያስፈልጉታል እና ከነዚህ መካከል እንግዲህ የሄልቬታስ Youth Inter Cooperation ኢትዮጵያ እንደ ማንኛውም ግብረሰናይ ድርጅት በፌዴራል ደረጃ እውቅና አግኝቶ የተለያዩ ተግባራትን ለመስራት ወደ ክልላችን መጥቷል። ከመጣም በበርካታ ዓመታት የሚያስቆጥር ተግባር ነው እና የሰራው። ለምሳሌ ለመጥቀስ ያክል እንግዲህ በዚህ በወጣቶች ስራ ፈጠራ ላይ SKY ብለው skill youth and knowledge ብለው የገቡበት ፕሮጀክት ከከተማ ወጣ ያለ አይደለም። Migrate አድርገው ከተማ ላይ የሚመጡ ስራ አጥ ወጣቶችን የትምህርት ደረጃቸውን ታሳቢ ማድረግ የገባበት አለ። በሌሎች ቅድም ያነሳሁልህ በአካባቢና ደን፣ በግብርና ምርትና ምርታማነት፣ በዕለት ደራሽ እርዳታ የገጠሩንም የከተማውንም ማህበረሰብ ክፍል አቅፎ እየተንቀሳቀሰ ነው ያለው።
ወጣቱ ባለም ገለው ትባላለች። ነዋሪነቷ በባህር ዳር ከተማ ሲሆን በጫማ ማሳመር ወይም ሊስትሮና የሱቅ በደረቴ ስራዎች ላይ በመሰማራት አሰልቺ የሆነ የህይወት ውጣ ውረድ ትገፋ እንደነበርም አጫውታናለች። በአሁኑ ሰዓትም ከሄልቬታስ ኢትዮጵያ በተመቻቸላት የክህሎትና እውቀት ስልጠና በመጠቀምና የራሷን ስራ በመፍጠር በባህላዊ ሽመና ስራ ላይ ተሰማርታ ትገኛለች። ወጣቷ ከራሷ አልፋ ለሌሎች የሙያ ስልጠና በመስጠትና የስራ ዕድል በመፍጠርም ስኬታማ ስራ እየሰራች መሆኑን በነበረን ቆይታ አጫውታናለች።
ከሄልቬታስ ስልጠናውን አግኝቼ ነው ወደዚህ ስራ የገባሁት። ስልጠና የሰለጠንኩት 2008 አካባቢ ወይ 2009 አካባቢ ይመስለኛል።
ከዛ በፊት ያው እኔ ሱቅ በደረቴ ነገር እንደዚህ ስትሮችን እየሰራውኝ ከዛ ቀበሌ ላይ ሄድኩኝና ስራ አጥ ተመዘገብኩኝ። ከዛ ቀበሌ ላይ ሄጄ ስራ አጥ ስመዘገብ ሽመና አለ፣ ከብት ማድለብ አለ፣ ፀጉር ስራ አለ፣ እንደዚህ የተለያዩ ዘርፎች አሉ። እኔ ግን ሽመና ነው የመረጥኩት። 3 ወር ከዛ ሰልጥኛለሁ። በዘመናዊ ማሽን ተብሎ ነው የምንሰለጥን የነበረ ማለት ነው። ከዛ እዛ ከሰለጠን በኋላ ያው process አደረግን፣ የቦታ ጥያቄ ጠየቅን። ከዛ ቦታው ተሰጠን። ከዛ ምንም አማራጭ የለኝም። ከዛ ጎረቤቶች ምናምን ባካችሁን ስልጠና ስጡኝ እንደዚህ ባህላዊ የሚሰራበትን ስላቸው እንቅጠርሽ አሉኝ እነሱ። ከዛ መቀጠርም አልፈልግም፣ እኔ ቦታ አለኝ፣ ከቦታዬ ላይ ነገ መስራት ነው የምፈልግ፣ በቃ የምችለውን አስለምዱኝ ስላቸው እነሱ ቋሚ ቅጥረኝ።
ያኛው ዘመናዊ ነበር፣ ባህላዊ አትችይም አንቺ።
ያኛው ዘመናዊ፣ እኔ ባህላዊን አልችልም፣ ዘመናዊ ነው ያንኛው የነበረ። ከዛ በኋላ እነሱ መጡና ቻሌ ነበረ የሄልቤታስ ቻሌ መጥቶ ከፈረንጆቹ ጋር እንዴት ነው ስራ ሲለኝ ያንን እየሰራው ነው። አይኔ እንደምፈልገው አይደለም የመጣልኝ፣ ምክንያቱም የሰለጠን ዘመናዊ ነው፣ ዘመናዊ የመግዛት አቅሙም የለንም። ስለዚህ በቃ ባህላዊ ነበር የምፈልግ ስላቸው እንደገና ደግሞ ስልጠና አመቻቹልኝ እነሱ ማለት ነው። ያንን እንደገና ደግሞ ሂጄ የተወሰድኩኝ ይባብ ጎን DEC የሚባል ማሰልጠኛ center አለ። ከዛ አመቻቹልኝና ከዛ ወሰድኩኝ። እዛ 3 ወር እዛ ስልጠና ግማሽ ሰዓት እዛ እየሰለጠንኩ ግማሽ ሰዓት ደግሞ መጥቼ እዚህ ሰራ ነበረ። አንዲት ማሽን ገዛውኝና በራሴ እሷኛዋ ልጅቷ የምትሰራበት ናት አምጥቼ ገጠምኩኝና ግማሽ ሰዓት እዛ ሰለጥናለሁ፣ ግማሽ ሰዓት ደግሞ እዚህ መጥቼ የሰለጠንኳትን እሰራለሁ። ከዛ እያልኩኝ እያልኩኝ ያው እነዚህንን ማሽኖች ገጣጠምኩኝ። እነዚህን አሁን እነዚህን ሁሉ ያሉትን የምታያቸውን ሰራተኞች የስራ እድል ፈጥሬ አሁን እየሰራው ነው ያለው። 8 9 ናቸው ከኔ ጋር 10 ማለት ነው። እኔ እዚህ አንዳንዴ እሸምናለሁም ዲዛይን ማወጣለሁኝ። ዲዛይኖችን ማወጣ ራሴ ነኝ። እዛ ሸምናለሁ። ከዛ የሚሸጠውንም እንደዚህ የሽያጭ ስራዎችንም ራሴ ነኝ የምሸጥ።
እስኪ አሁን ደግሞ ከሰራችኋቸው ስራዎችና መሳሪያዎቻቸውን እየዞርን እንንቀሳቀስና እስኪ እንደው ከስራዎች
ካመረትናቸው ምርቶች መካከል የተወሰኑት እነዚህ የምታዩቸው ናቸው። እነዚህ አዎ ጋቢ፣ ቀሚሶች ያው የኛ ምርቶች ናቸው።
እነዚህ በሙሉ እናንተ
ዲዛይኖችን እኔ ራሴ አወጣለሁ። እነዚህ የምታያቸው ቀሚሶች ናቸው። የተለያዩ ዲዛይኖች አሉ። ይህች የምትለያለች የሚለያል ሁሉም እንደየሰው ምርጫ ማለት ነው። እዚህ ጋር ደግሞ በትዕዛዝም አለ በራሳችንም እንሰራለን።
በትዕዛዝ ነው አሁን እናንተ በራሳችሁ ስራችሁ?
ከተሰሩት መካከል ያው የተወሰነ ጥልፎ አላለቀም እንጂ ማሳየት እንችላለን። የተወሰነ የራሳችን ምርት የሆነውን ያለቀለትን ማለት ነው። እነዚህኞች ያላለቁ ናቸው፣ የሚሰፉ ናቸው። ግን ሲሰፋ እንደዚህ ነው የሚሆን ቀሚስ ከሆነ ማለት ነው። ከጋቢ ከነጠላ ውጭ ማለት ነው።
እሱን ደግሞ ለብሰሽ
ስንዱ ትባላለች። የምትሰራው ዲዛይን ይሄ የምታዩት ነው። የሁሎችም ዲዛይን ይለያያል። እሱ ደግሞ መግባሩ ይባላል። ይሄ በጣም ቆይቷለኝ ከኛ ጋር ሲሰራ። እነዚህ ያው የሰለጠነችው እሷም ቅርብ ጊዜ ነው የመጣች። እሷም የተወሰነ ጊዜ ነው የቆየች። እሱ ግን ቋሚ ሰራተኛ ነው።
የክፍያቸው መጠን ተመሳሳይ ነው ለሁሉም?
የክፍያቸው መጠን እንደየስራቸው ነው። የኛ ሽመና በወር በዛ ሳይሆን በልብሱ ልክ ነው፣ በሰሩት ነው የሚከፈል።
በሰሩት ነው።
ያው ስሜ ምግባሩ ታረቀኝ እባላለሁ። በዚህ ስራ ከቆየሁ አንድ 3-4 ዓመት እየሆነኝ ነው። ከውብ አለም ነው የምሰራው። በዚያው ሰለጠንሁኝ፣ ስራ ከዚያው ጀመርሁኝ። አሁን ሁሎቹም ሙያ እንትን ብያለሁ። ጥሩ ሙያ ነው። በቃ ከዚያ አሁን ከጀመርንበት ጀምሮ ጥሩ ለውጥ አለ። ጥሩ ሙያ ነው። ስራ አጦችን ወደ ስራ እንድንገባ አድርጎናል።
የተከበራችሁ ተመልካቾቻችን፣ 20 ዓመታት በላይ በአማራ ክልል የቆየው ሄልቬታስ ኢትዮጵያ ለወጣቶች የእውቀትና ክህሎት ስልጠናዎችን በመስጠት ልክ እንደነ ውብአለም ገላው ያሉ ወጣቶችንም በተለያዩ የስራ መስኮች እያሰለጠነ የስራ እድል እንዲያገኙ ወይም ደግሞ የስራ ፈላጊ ሳይሆን ስራ ፈጣሪዎች ሆነው እንዲሰሩ ያደርጋል። ውብአለም ገላውም በሽመና ስራ ስልጠናውን አግኝታ ከተሰማሩ ወጣቶች መካከል አንዷ ናት። በስራ ቦታዋ ተገኝተን እንደቃኘነውም ከ8 በላይ ሰራተኞችን ቀጥራ እያሰራች እንዲሁም ደግሞ በስራ ቦታዋ ሌሎች ሰራተኞችን እያሰለጠነችና ወደ ስራ እንዲሰማሩ እያደረገች ትገኛለች። ሌሎች ወጣቶችስ በምን ሙያ ላይ ሰልጥነው ተሰማርተዋል የሚለውን ደግሞ ቀጣይ የምናስቃኛችሁ ይሆናል። አሁንም አብራችሁን ሁኑ። ወጣት የኑስ ደሴ ደግሞ በደባርቅ ከተማ የ03 ቀበሌ ነዋሪ ነው። ከዚህ በፊት በቀን ስራ በመሰማራት ከነቤተሰቦቹ ከእጅ ወዳፍ የሆነ አሰልቺ ሕይወት ያሳልፍ እንደነበረ የሚናገረው ወጣቱ በአሁኑ ሰዓት ግን የሄልቬታስ ኢትዮጵያ ከደባርቅ ፖሊቴክኒክ ኮሌጅ ጋር በመተባበር ባመቻቸለት የስራ ስልጠና መርሃ ግብር በመጠቀምና የራሱን ስራ በመፍጠር የራሱንና ቤተሰቡን ኑሮ በተሻለ የገቢ ምንጭ እየመራ መሆኑን ይናገራል።
ወደ ስራው የገባሁበት ምክንያት ኤልቬታስ የሚባል ድርጅት በስራ እድል ፈጠራዎች ኤልቬታስ ድርጅት መልምሎ አወጣኝ። ካወጣኝ በኋላ ስልጠናውን ለ3 ወር ከወሰድኩ በኋላ ከ3 ወር ስልጠና በኋላ ነው ይህን ስራ የጀመርኩት። አሁን በፊት እኔንም ሆነ ቤተሰቦቼን ያው የቀን ስራ እየሰራሁ ሳስተዳድር ነበረ። ያንም ሆኖ አንድ ቀን ሲገኝ አንድ ቀን ሲያታጣ ቤተሰብም ተቸጋግሬ እኔም ተቸጋግሬ ስኖር ነው የነበረው። አሁን በጣም ትልቅ ለውጥ ላይ ነው ያለሁት። እኔንም ቤተሰቤንም እያስተዳደርኩ ነው ያለሁት። ከዛም ቀጥሎ አሁን በቋሚነት ሁለት ሰራተኛ አሉ። በጊዜያዊነት ደግሞ ሶስት ሰራተኞች አሉ። ውሃ ምናምን ያመላልሱልኝ። በጣም ትልቅ ለውጥ ነው ያለ። አሁን ኤልቬታስ ባይመጣ እዚህ ህይወት እደርሳለሁ ብዬ አስቤ አላውቅም የነበረው። ስለዚህ ኤልቬታስ በጣም ነው ከልብ የማመሰግነው። የእድገት ከፍታዬ ወይም የተወለድኩበት ቀን፣ አዲስ የተወለድኩበት ቀን አድርጌ ነው የምቆጥረው።
እንደ ሌሎች ወጣቶች ሁሉ በሄልቬታስ ኢትዮጵያ አመቻችነት ያገኙትን የክህሎትና እውቀት ስልጠና በመጠቀም የስራ ዕድል ተጠቃሚ መሆናቸውን ያካፈሉን ደግሞ በደብረ ታቦር ከተማ ያገኘናቸው ወጣቶች ናቸው።
የልብስ ስፌት ነው የምሰራው። ልብሶችን የምሰፋቸው ያው ቢጃማና ሽፎን ልብሶች ነው። ሽፎን ማለት የሴቶች ቀሚስ ማለት ነው። የውኔ ኦሮሚያ ክልል ነበርኩኝ፣ ተፈናቅዬ ነው የመጣሁት። ለአመት ያክል ዝም ብዬ ነው ቁጭ ብዬ የነበረው እና ዝም ብዬ ያለምንም ስራ ልጅ ማሳደግ አልቻልኩም። ከዛ ሄልቬታስ የሚባል ድርጅት አለ። እዛ ገብቼ አሰልጥኖኝ ነው አሁን በቅርብ የገባሁት እዚህ።
እኔ ሙያዬ ጥልፍ ነው፣ እየጠለፍኩ ነው ያለሁት። ቀጣይ ደግሞ ከዚህ የተሻለ ነገር ሰርቼ በራሴ ስራ ጀምሬ ልጆችን ይዤ እሰራለሁ ማለት ነው። ተማሪ ነበርኩኝ፣ 12 ጨርሼ ሙያ ፈለግኩኝና 3 ወር ሰልጥኜ በሙያው ብቁ ስለሆንኩኝ እዚህ ድርጅት ተቀጥሬያለሁ ማለት ነው።
የሰለጠንኩት ሁሉንም የልብስ አይነቶች የስፌት አይነቶች ነው የሰለጠንኩት እና ያው የአቅም ጉዳይ ነው እንጂ ሌሎችንም ልብሶችን መስፋት እችላለሁ።
በጣም የምፈልገው ሙያ ነበር። ሙያው ግን ገብቼ ደግሞ ሁሉ ነገር እንዳውቅ አድርጎኛል። አሁን በስልክ ፎቶ ላይ አይቼ መስራት እንድችል አድርጎኛል። አይቼ ዲዛይን አውጥቼ መስራት እችላለሁ አሁን ላይ ማለት ነው። ይጠይቁናል አንዳንዴ እነ ከተማ ምን አይነት እንደሚያስፈልገን የምን ችግር እንዳለብን ሁሉ ይጠይቁናልና ያለውን እንከን ምን ገጠማችሁ፣ ምን ነው ማድረግ የምትፈልጉት ይሉን ነበርና እኛ ደግሞ እንናገራለን ያለውን ነገር። ለምሳሌ ክር ምናምን እንፈልጋለን ብለን ስንጠይቅ ሰልጣኝ አይደለን ያንን ሁሉ ያዘጋጁልን ነበር፣ ያመጡልን ነበርና ያለምንም እንከን ነው እየሰራን የነበረ። ደስ እያለን በጣም ደስ በሚል ሁኔታ ነው የጨረስንም የሰለጠንም።
ያሁን በጣም ለውጥ አለ። ያኔ ቁጭ ብዬ ነበረ። አሁን ግን ያው በቤተሰብ እርዳታ ያው የተወሰነ ሲሰጡኝ እዚህ ውስጥ ገብቻለሁ። ያው ቤት ክራይ በጣም ውድ ቢሆንብኝም የዕለት እንትኔን እያስተዳደርኩ ነው ያለው።
ሙያ አግኝቻለሁ፣ ሙያዊ ሁኛለሁ። የትም ቦታ ብሄድ ተቀጥሬ መስራት እችላለሁ። በራሴም ደግሞ ወጥቼ መስራት የምችል ሰው ሁኛለሁ። ተማምኛለሁ። በራሴ በራስ መተማመን ፈጥሮልኛል። ሙያዊ ስትሆን ደስ ይልሃል። ሰልጥኜ ስጨርስ ደግሞ ሙያውን በጣም ቆንጆ አደረገልኝ። የሰለጠንኩት ነገር ቆንጆ እንዲሆን አድርጎልኛል። ሰልጥኜ ጨርሼ ደግሞ ስራ ፈላጊም ልሁን ነውስ ልጀምር እያልኩኝ ስል ደግሞ ሙያዊ ስለሆንኩኝ እና ቤኖ ደግሞ ወደዚህ እንድገባ አድርገውኛል ማለት ነው።
በተለያዩ የክልሉ አካባቢዎች ለሚገኙ ወጣቶች የእውቀት ክህሎትና አመለካከት ስልጠና እንዲያገኙ በማድረግና የስራ ዕድል ተጠቃሚነታቸውን በማሳደግ በርካቶችን ከነበሩበት የድህነት አረንቋ እንዲወጡ የሚያደርገው ሄልቬታስ ኢትዮጵያ ስራዎችን ለመስራት የተለያዩ የመንግስትና የግል የስልጠና ተቋማትን በተባባሪነት ይጠቀማል።
ድርጅታችን ያው ድርና ማግ ይባላል። በ manufacturing እና በሙያ ስልጠና ላይ ነው እየሰራን ያለ ነው። ከሄልቬታስ ጋር እንግዲህ ግንኙነት የጀመርነው ከ2012 ጀምሮ ነው።
ሄልቬታስ ጋር እየሰራን ያለ ነው እንግዲህ እነዚህን ወጣቶች እየመለመለ ያመጣል፣ የእነሱን ወጪ ይሸፍናል፣ ወጫቸውን ይሸፍናል። እኛ ስልጠናውን deliver እናደርጋለን ማለት ነው። ከዛ በተጨማሪ ደግሞ job linkage ኡንም ወይም የማስቀጠሩን በራሳቸው እንዲጀምሩ የማድረጉን ስራ አብረን ስንሰራ ቆይተናል ማለት ነው። በጣም supportive ነው፣ በጣም አግዞናል ብለን ነው የምናምነው። አንደኛ የበለጠ professional ሆነን እንድንቀጥል የተለያዩ አጫጭር ስልጠናዎችን ይሰጠን ነበር። Financially ባለው ነገርም አብረን በመስራታችን ተጠቃሚ ነን ብለን እናስባለን።
የደባርቅ ፖሊቴክኒክ ኮሌጅ እና ሄልቬታስ ያለን ግንኙነት በስካይ ፕሮጀክት አማካኝነት የድሃ ድሃ የሆኑ ወጣቶችን፣ የመነሻ ካፒታል የሌላቸው፣ የስልጠና access ም የሌላቸው፣ በተለይ ሴቶች ላይ ደግሞ ተፈናቃይ ሊሆኑ ይችላሉ፣ ወይንም ደግሞ ከኤችአይቪ ቫይረስ ጋር የሚኖሩ ሴቶችን ወደኛ ኮሌጅ ስልጠና እንዲያገኙ መልምለው ያመጣሉ። በመንግስትም በኮሌጁም የማይሸፈኑ የጥሬ ዕቃ አቅርቦት፣ የማሰልጠኛ ማሽነሪዎችን ግብዓት በማሟላት ትልቅ የሆነ እገዛ እያደረገልን ያለ ድርጅት ነው ማለት ነው።
ከሄልቬታስ ኢትዮጵያ ጋር በአጋርነት የሚሰሩ ተቋማትም ድርጅቱ የተቋማቸውን ዓላማና ግብ ለማሳካት ምን አስተዋጽኦ አለው ስንል ላነሳንላቸው ጥያቄ እንዲህ ሲሉ ምላሻቸውን አካፍለውናል።
በሶላሩ ማህበረሰቡ እየተጠቀመ ያለው 11 የገጠር ቀበሌዎች አሉ። እነዛ የሚጠቀሙ ከዚህ በፊት የነበረው የኩራዝን መብራት ነው። ቻርጅ የሚያደርጉበት የመብራት access የላቸውም። ስለዚህ ማህበረሰቡ ይህንን ቻርጅ ለማድረግ ከተማ ሄዶ ይደክም የነበረውን ጊዜ በስራ ያሳልፋል። ሌሎችን የግብርና ስራዎችን ይሰራል። ምርትና ምርታማነትን ያሳድግበታል። እናቶች ይህንን መብራት በመጠቀም የራሳቸውን ስራ የሚያከናውኑበት ሁኔታ ስለሚኖር ለግብርናው ክፍለ ኢኮኖሚም ድጋፍ እንዳለው ነው የሚያሳየው።
እኛ ለራሳችን የስራ እድል ከመፍጠራችን በዘለለ ደግሞ ይህን የማሰልጠኛ ተቋም ስንጀምረው ለሌሎች የስራ እድል የመፍጠር፣ የአካባቢያችን ወጣቶች እንደኛ entrepreneur የማድረግ ዓላማ ይዘን ነው የጀመርነው እና ያንን ዳር ከማድረስ አንጻር አግዞናል ብለን እናስባለን። እና የተለያዩ ልጆችን፣ አቅመ ደካሞችን፣ socially discriminated የሆኑ ሰልጣኞችን ስለሆነ እየመለመለ የሚያመጣው፣ እኛ ደግሞ በግል ስንሰራ በክፍያ ስለሆነ እነዚህ መክፈል የማይችሉ ወጣቶችን እያመጣ ስልጠና እንዲያገኙ በማድረጉ በጣም አግዞናል ብለን እናምናለን እና እኩል ተደራሽነት እንዲኖር፣ balance እንዲሆን አድርጓል ማለት ነው።
ሄልቬታስ ፕሮጀክት በመጀመሪያ ደረጃ የኮሌጁን ተልዕኮም ዓላማም ከመደገፍ አኳያ ሰፊ ስራ እየሰራ ያለ ፕሮጀክት ነው። ከዚህ ጋር ተያይዞም የስልጠናውን ጥራት ከማስጠበቅ አኳያ ትልቅ ድርሻ እየተወጣ ያለ ድርጅት ነው። እንደኛ ያው የቴክኒክና ሙያ ስልጠና በጣም ወጪ የሚጠይቁ ስልጠናዎች ናቸው። ምክንያቱም የምንሰጣቸው ስልጠናዎች ከንድፈ ሀሳብ ባሻገር ተግባሩ ላይ focus አድርገን ስለምንሰጥ ለዛ የሚሟሉ ግብዓቶችን በአግባቡ በማሟላት ለልጆቹም ሰፊ የሆነ እገዛ እያደረገ ነው። ከዚህ አኳያ የስልጠናውን ጥራት በማስጠበቅ የሰለጠኑት ሰልጣኞች almost 100% በ COC ያልፋሉ። ምክንያቱም የሚሰጣቸው ስልጠና በአግባቡ ስለሆነ ሙሉ ነገሩን ተሟልቶ በሄልቬታስ በኩል ጥሬ ዕቃው ተሟልቶልን ስለምንሰጣቸው ያው ብቃት ያለው ሰልጣኝ ከማፍራት አኳያ ትልቅ ድጋፍ እያደረገልን ያለ። ከዚህ ጋር ተያይዞ በጣም ሰፊ የሆኑ ውጤቶች መጥተዋል። በተለይ የደባርቅን አካባቢ ማህበረሰብ ስራ አጥ ወጣቱን ከስራ ጋር በማስተሳሰር በኩል ትልቅ የሆነ ስራ እየመጡ ነው። በተለይ መነሻ ካፒታል የማያገኙ የድሃ ድሃ የሆኑ ወጣቶችንና እናቶችን ከስራ ጋር እያስተሳሰረ ያለ፣ እንደ ሀገር ለስራ እድል ፈጠራ ትልቅ አበርክቶ እየተወጣ ያለ ድርጅት ነው። በሱ ላይ በጣም ትልቅ ስኬታማ ሆነናል። እንደ ኮሌጅም ደግሞ የጎደሉንን የማሰልጠኛ ማቴሪያሎች እየተሟላልን ነው። ከታብሌት ጀምሮ አላቂ እቃዎችን ጭምር በማሟላት ትልቅ እገዛ እያደረገልን ያለ ማለት ነው። በከተማ ግብርና፣ በ manufacturing ዘርፍ፣ በ furniture making፣ በብረታ ብረት ስራ፣ በ automotive እና የባጃጅ ጥገና ላይ ማለት ነው። በእነዚህ ላይ ሰፊ ስራ በመስራት ብዙ ወጣቶችን ከስራ ጋር የተሳሰሩበት ሁኔታ አለ። ይሄ እንግዲህ መንግስት መወጣት ያልቻለውን በሄልቬታስ ድርጅት አማካኝነት ሰፊ ስራ even በሆቴልና ቱሪዝም ጭምር በስልጠና ሰጠን ወደ ስራ የተሰማሩበት ሁኔታ አለ። የስራ እድል መፍጠሩን ብቻ ሳይሆን የኮሌጁን የስልጠና ጥራት በማስጠበቅ በኩል ኮሌጁ ያለበትን የግብአት አቅርቦት ችግር በመፍታት በኩል ትልቅ እገዛ እያደረገ ያለ ነው። እንደ ሀገርም በጣም ብዙ አማራጮችን አጥተው በቤታቸው ተቀምጠው መስራት እየፈለጉ ወደ ስራ ለመግባት የፋይናንስ እጥረት፣ የስልጠና ችግር ያጋጠማቸውን ዜጎቻችንን ቤት ለቤት እየፈለጉ የስልጠና እድሉን አግኝተው ወደ ስራ እንዲገቡ በማድረግ በኩል ትልቅ ሚና እየተጫወተ ያለ ድርጅት ስለሆነ ሌሎች ድርጅቶችም በዚህ አግባብ በተለይ ብዙ ግብረሰናይ ድርጅቶች አሉ። ከሄልቬታስ ድርጅት ልምድ ቀስመው ወጣቱ ላይ የስራ እድል ፈጠራ ላይ አተኩረው ቢሰሩ እንደ ሀገር ብዙ ችግሮችን መፍታት ይቻላል።
ግብረሰናይ ድርጅቱ ከሚያከናውናቸው ተግባራት በተጨማሪ የአሰራርና መመሪያ ግብዓት የሚሆኑ ምክረ ሀሳቦችን ለመንግስትና ሌሎች አቻ ተቋማት በመስጠት በኩል ትልቅ ሚና እየተጫወተ እንደሚገኝ አቶ አዝመራው ይናገራሉ።
የግብረሰናይ ድርጅቶች ዋና እንትን system ም ጭምር ማጠናከር፣ ፓኬጆችን ቀርጾ curriculum ቀርጾ ወደ ተግባር በማድረስ በኩል በርካታ ማይናቅ ተግባር ነው ያላቸውና በዚህም ዘርፍ አሁን ካነሳሁልህ አኳያ የስራ ዕድል ፈጠራውን ውጤት ተኮር financing የሚል አሰልጣኝ ተቋማት፣ ሰልጣኞቹ፣ ሀብቱን ይዘውት የመጡት ግብረሰናይ ድርጅቶች እና መንግስት ምን ኃላፊነት መውሰድ አለበት የሚል የተያያዘ end to end የሆነ ስራን ለማስፈጸም የሚያስችል መመሪያ በበርካታ ፕሮግራሞች በመገናኘት ይህንንም ቢሮአችን አጽድቆ ወደ ስራ እንዲገባ ለሌሎች ሲቪል ማህበረሰብ ድርጅቶችን ማስተላልፈናል። ለዞን ለወረዳም እንዲተላለፍ ተደርጓል። ከዚህ በኋላ የሚመጡ ድርጅቶች በተለይ ወጣቶች ስራ ፈጠራ ላይ እንሰራለን ብለው ካሰቡ አሰልጥኖ መበተን ብቻ አይደለም የሚፈለገው። ከሰለጠኑ በኋላ ማህበረሰቡ ምን ማድረግ አለበት፣ ሰልጣኞች የራሳቸው ተነሳሽነት ምንድን ነው የሚሆነው፣ even ራሱ ሲቪል ማህበረሰብ ድርጅቱ ምን ኃላፊነት ይዞ ይምጣ፣ መንግስትስ ምን ይወጣ የሚል የራሱን የቻለ አደረጃጀት ተፈጥሮለት በመመሪያ የታገዘ ኃላፊነት የሚሰጥበት በሚያስችል መልኩ እየሰራን ያለ ነው እና ለዚህ ሄልቬታስ ትልቅ ሚናውን ነው የተጫወተው።
እንደ አንድ ፕሮጀክት የራሱን ድርሻ ይወጣል። ግን ደግሞ ሌሎች ፕሮጀክቶች ምንድን ነው ማድረግ ያለባቸው፣ በምን መልኩ ነው መስራት ያለባቸው የሚለውን ለመንግስት ነው አቅጣጫ እያሳየ ያለው። አሁን ያለነው ሶስተኛ phase ላይ ነው ፕሮጀክቱ ያለው። እንግዲህ ወደ ክልላችን ሲመጣ ከመንግስት ጋር ይዞ የሚመጣቸው የተለያዩ አላማዎች ይኖራሉ። እንደ ውልም ይዘን የምንመጣቸው አሉ። እንደ ፕሮጀክት ሆኖ ወደ ክልሉ ሲመጣ ማለት ነው። ያ ማለት ምንድን ነው? አንደኛ በወጣቶች የስራ እድል ፈጠራና የሙያ ስልጠና ጋር በተገናኘ በተለይ SKY 3 ወይም ሶስተኛው phase ላይ 3000 የሚሆኑ ወጣቶችን በተለይ በጣም ተጋላጭ የሆኑ አካል ጉዳተኛ ሴቶችን፣ ወጣቶችን፣ ምናልባትም ተፈናቃይ፣ የሀገር ውስጥ ተፈናቃይ እንዲሁም ደግሞ ልጅ ያላባት የሚያሳድጉ ሴት ወጣቶችን ወደ ስራ ለማስገባት፣ ያ ማለት እንግዲህ ከ80% በላይ የሚሆኑት ሴቶች እንዲሆኑ ያስገድዳል። ሴቶች የሙያ ስልጠና ለማግኘት በጣም ሩቅ ይሆናሉ፣ መረጃም ላይኖራቸው ይችላል እና ያንን መሰረት በማድረግ ከ80% በላይ የሚሆኑ ሴቶችን target አድርጎ ነው የመጣው። ከዛ ውጪ ሶስተኛ phase ላይ ስንደርስ እንደ ምርጥ ተሞክሮ የያዝናቸው ሄልቬታስ እንዳሰራር የያዛቸው ጥሩ ውጤት ያመጣባቸው ልምዶች ይኖራሉ። እነዛን ወደ መንግስት አሰራር የማስገባትና scale የማድረግ ስራም ይዞ ነው የመጣው ማለት ነው። እንደ ምሳሌ እዚህ ላይ የምጠቅስልህ ውጤት ተኮር የፋይናንስ ስርዓት ብለን ከመጀመሪያው phase ጀምሮ ስንተገብረው የነበረው ስልጠና ላይ ብቻ ሳይሆን ስራ እድል ፈጠራ ላይም ወይም ደግሞ input ብቻ ሳይሆን ውጤትን መሰረት ያደረገ የአከፋፈል ስርዓት ነውና ይሄ እንደ ሄልቬታስ ጥሩ ውጤት ያመጣበት አንደኛው ላይም ሁለተኛው phase ላይም ሶስተኛው ላይም እየሰራበት ያለ ነውና ይሄንን ሄልቬታስ ብቻ ይዞት መቀጠል የለበትም። ወደ መንግስት ተቋማት፣ ማሰልጠኛ ተቋማት scale መደረግ አለበት።
ሰልጣኞች ሰልጥነው ከስራ ጋር እስኪስተሳሰሩ ድረስ ያለውን ነገር ጥብቅ የሆነ ክትትል ያደርጋል። ስራና ስልጠናም ተመልምሎ የሚመጡ ወጣቶችን ተገቢውን የሆነ ስልጠና ሰልጥነው እስከ ምዘና ድረስ ያለውን ሂደት ይከታተላል። በመጨረሻም ያው የሰለጠኑት ሰልጣኞች ከስራ ጋር ከተሳሰሩ በኋላ በሄልቬታስ በኩል ፈንድ የሚደረጉ የስልጠና ግብዓቶች ሁሉ እየተሟሉልን ያለ።
ሌሎች መንግስታዊ ያልሆኑ ተቋማትም ይሄንን ልምድ መውሰድ አለባቸው በሚል።
የነበሩ ልጆች አሁን የራሳቸውን ስራ ጀምረዋል። በቅርብ ሰዓት የሰለጠኑት ደግሞ አቅም ያላቸው ትንሽ የብድርም የመስሪያ ቦታም የማግኘት access ኡ ያላቸው ልጆች የራሳቸውን ጀምረው እየሰሩ ያሉበት ሁኔታ አለ። ይህን ማድረግ የማይችሉ ደግሞ ተቀጥሮ የሚሰሩበት ሁኔታ ነው ያለው ማለት ነው እና የራሳቸውን ቋሚ ገቢ ለማግኘት ችለዋል ማለት ነው።
በየዘርፉ ሲመጡ በቁጥር ተለክቶ በበጀት ተለይቶ ነው የሚመጣው በጊዜ ሁሉ። አሁን አንዷን በወስድልህ ለምሳሌ አሁን የስራ እድል ፈጠራ የመጀመሪያው ዙር 3000 ከዛም 3000 እያለ አሁንም ድረስ almost ከ10,000 ያላነሱ ወጣቶችን ተጠቃሚ ሊያደርግ ነው እንትን ያለው በክልላችን። ከዚያ ባለፈ እንግዲህ እንደምታውቁት ክልላችን በወጣቶች ቁጥር በጣም የተሻለ percentage እንዳለው ይታወቃል። ግን ይህን ወጣት ሙሉ ወደ ስራ አስገብቶ ወደ ተጠቃሚነት ለማሸጋገር የስራ ፈጠራ ወይም የስራ እድል ፈጠራ ስራዎቻችን ብዙም አይደሉም እና በዚህም በርካታ ወጣቶች ስራ አጥ ናቸው ተብሎ ይታሰባል። ይህንም ለማቃለል እንግዲህ የወጣቶችን እውቅና አሻሽሎ የስራ ፈጠራቸውንም በዚያው ልክ ከፍ አድርጎ እውቀት አስጨብጦ ወደ ስራ ለማስገባትም ሲጀምር ባህር ዳር ከተማ ላይ የጀመራቸው በርካታ ስራዎች አሉና በዚህም ብዙ ወጣቶችን ራሳቸውን በማስቻል ሞዴል የሆኑ ወጣቶችን ከስልጠናም አልፈው አሰልጣኝ ሆነው እየሰሩ ያሉ በበርካታ ቁጥር የሚገለጹ አሉ። አሁንም ድረስ በሶስት ዙር ማለት ይቻላል phase 1 phase 2 ብሎ ከባህር ዳር ወደ ሌሎች ከተሞችም አስፍቶ እየሰራልን ያለው።
የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከሄልቬታስ ኢትዮጵያ ጋር በጋራ በመተባበር ያዘጋጀውና የሄልቬታስ ኢትዮጵያ በአማራ ክልል እያከናወነ ያለውን የልማትና ማህበረሰብ አቀፍ ተግባራትን በተመለከተ ያስቃኘንበት የዛሬው ልዩ ዝግጅታችን እስካሁን ስትከታተሉት የቆያችሁትን ይመስል ነበር። በዝግጅታችንም ድርጅቱ ለእናቶችና አቅመ ደካሞች በፀሐይ ብርሃን ኃይል የሚሰራ መብራት በማደል በመብራቱ ከመብራት ምንጭነት ባለፈ በገቢ ምንጭነት እንዴት ሊጠቀሙበት እንደሚችሉ እንዲሁም ለተለያዩ ወጣቶች የእውቀትና ክህሎት ስልጠና በመስጠት የስራ ዕድል ተጠቃሚ እያደረገ እንደሆነ ለመከታተል ችለናል። የዛሬም በዚህ አበቃን። በሌላ ጊዜ በሌላ ዝግጅት እንገናኛለን። የፕሮግራሙ አዘጋጅና አቅራቢ ደስታ ጠቃ ነበርኩ። ጤና ይስጥልኝ።